እሺ፣ ዛሬ ላሳያችሁ የመጣሁት ፌስቡክ account ኣችን እንዴት ነው delete የምናደርገው። ያው delete የምናደርግበት የራሳችን የተለያየ ምክንያት ይኖረናል። ግን ያው እንዴት አድርገን delete ማድረግ እንችላለን፣ ሙሉ በሙሉ delete ማድረግ ይቻላል። እሱን አብረን እናያለን።
እሺ፣ ወደ ሞባይላችን እንሄዳለን። ፌስቡክ በነገራችን ላይ የራሱ ነው የምንገባው፣ በራሱ ፌስቡክ በሚለው app ነው የማሳያችሁ። ከዛ እዚች ላይኛዋ ጋር ሶስት ሰረዝ አሉ፣ እችኛዋ ማለት ነው። እሷ ጋር click እናደርጋለን። ከዛ በኋላ ወደ ታች እንዲህ እናወርደውና ይኸው እዚህ ጋር እንዴ በቀስቷ ላሳያችሁ፣ setting and privacy የሚለውን click እናደርጋለን። ከዛ ይኸው እንደምታዩት setting የምትለዋ ላይ ነው የምንገባው። Setting እዚችኛዋ ጋር ማለት ነው። እሷ ጋር click እናደርጋለን። ከዛ ወደ ታች እናወርደውና account ownership and control የሚላለን እዚችኛዋ ጋር ማለት ነው። እዚች ጋር click አድርገን እንገባለን። ከዛ በመቀጠል ያው እዚህ ጋር መጣ። Okay፣ መሀለኛው ላይ ይሄኛው deactivation የሚለው ማለት ነው። እሱ ጋር click እናደርጋለን። መሀለኛው እዚችኛዋ ጋር ማለት ነው። እሺ ላይ click እናደርጋለን። እሺ፣ አሁን አምጥቶልኛል። ያው እንደምታዩት delete account የሚል ነገር አምጥቶልኛል። እቺ ነጥቧን በቃ እዚች ጋር click እናደርጋለን። እንደዛ አድርገን ከዛ ይሄን click ካደረግን በኋላ እዚህ ጋር continue to account delete የሚላል እዚህ ጋር፣ እሱን click እናደርጋለን። በመቀጠል ወደ ታች እናወርደውና በድጋሚ delete account የሚል አለ፣ አረንጓዴው ማለት ሰማያዊ፣ እዚህ ጋር delete account የሚል አለ። እሱ ጋር click እናደርጋለን። በመጨረሻ password ኣችን እንድናስገባ ነው የሚጠይቀን። Password ኣችን ያው እኛነታችን ለማረጋገጥ ነው። Password ኡን እዚህ ጋር እናስገባለን። እዚህ ጋር password ካስገባን በኋላ ቀጥታ delete ያደርገዋል። በነገራችን ላይ እስከ ለ30 ቀን ያክል መመለስ እንችላለን። Delete ያደረግነውን account ለ30 ቀን ያክል cancel ማድረግ እንችላለን። ከዛ በኋላ ግን ሙሉ በሙሉ ያለው መረጃ ሙሉ በሙሉ ይጠፋል። ከዛ በኋላ ማግኘት አንችልም። ለአንድ ወር ግን መረጃውን ወይም ደግሞ ሂደቱን ማቋረጥ እንችላለን ማለት ነው። እስኪ click አድርጌ ላሳያችሁ። እዚህ ጋር password የለም እመልሳለሁ። እሺ፣ password ን አስገብቻለሁ። የመጨረሻው step ነው። Okay፣ በቃ እዚህ ጋር delete account መጨረሻው ነው። እዚህ ጋር click እናደርጋለን። Okay፣ በቃ ጨርሰናል። Thank you.